እሺ አክስቴ፣ አሁን አንቺ ትዳሬን አምነሽ ተቀበልሽውም አልተቀበልሽውም እኔ አምኜበት እየኖርኩኝ ነው አይደል? አሁን ተራው ያንቺ ነው፣ ንገሪኝ።
ምኑ ነው የምነግርሽ?
ቤቴን ማፍረስ የሚፈልገውን፣ ትዳሬን ማፍረስ የሚፈልገውን፣ እኔን ከቤተሰቤ ጋር ማጣላት የሚፈልገውንና የኔን ክብር ዝቅ ለማድረግ የሚፈልገውን ሰው ማንነት ንገሪኝ።
እንዴ ትሰሚኛለሽ? እኔ ወሬ ከዚህና ከዛ ለማመላለስ አልመጣሁኝም። የመጣሁት የሚመለከተኝ ያንቺ የኑሮ ጉዳይ ነው።
ንገሪኝ አክስቴ፣ ስለፈለኩት ነው።
እኔ እገሌ እንዲያለችሽ እገሌ እንዲያለ ብዬ ነገር ላማስል ነው እንደ የመጣሁት? እኔ ወሬ አመላላሽ አይደለሁም። ማመላለስም እድሜ የማይፈቅድልኝ በእኔም አያምርም። አንቺ ወሬ አመላላሽ ናት አሉሽ እንዴ? የአንድ እህቴ ጉዳይ የአንድ እህቴ ልጅ ሆንሽብኝና ነው እንጂ እኔ ወሬ እያመላለስኩ ያንቺን ኑሮ በጥባጭ ነው አድርገሽ የምታስቢ?
እኔ እንደዛ አላሰብኩሽም።
እና ምን ማለት ነው? ወሬ አቀባባይ ነሽ ነው?
ቆይ ያቺ የተረገመች ናት አይደለ? ያከራይ ልጅ ሱመያ።
እንግዲያውስ ካመጣሽው አይቀር አዎ እሷ ናት።
አውቄው ነበር።
ምኑን ነው የምታውቂው?
ቆይ እንዴት ተገናኛችሁ? ምን ስትይ አግኘሻት?
ሰላም አለይኩም አክስቴ።
ወአለይኩም አሰላም የኔ ልጅ እንዴት ዋልሽ?
ሰላም ነው?
ሰላም ነኝ።
ጠፉ። ቤትም ፈቲያ ጋርም አይመጡም። ምን ነው?
አይ የኔ ልጅ ሰሞኑን ትንሽ ችግር ተፈጥሮ ገጠር ነው የከረምኩት።
ምን ነው? በሰላም?
አይ እንዲሁ አንድ ዘመድ አረፈና እዛ ከርሜ መጣሁ።
ነው። አይ ፈቲያ ጋርም አላዩትም ብዬ እኮ ነው ቤት።
ፈቲያ እህቶት ልጅ ናት?
አዎ የእህቴ ልጅ ናት። ያው ልጄ የእህት ልጄ ራስም ልጅ አይደለ ልጄ ነች፣ ያሳደግኳት ልጄ። ምን ነው ችግር ተፈጠረ እንዴ ልጄ?
ችግር እሷ ቤት ከገባች ጀምሮ መሻቱን ያውቃል ብለው ነው ፈቲያ አክስት።
ምን ነው ጸብ ፈጠረች እንዴ?
እንደው አልሰማሽም? እኛ ሰፈር
ምን አለ? ምን ተፈጠረ? ደህና አይደለችም እንዴ ፈትዬ?
የጀበና ቡና መጣጫ ሆነን እኮ የባልትናው እንዳለ። ያው እኛ ቤት እንደምታውቂው የተከበረ ቤት ነው።
አውቃለሁ አውቃለሁ።
የሙስሊም ቤት
የተከበረ ቤት ነው። የተከበረች ሴት ናት።
አዎ።
እና ምን ችግር ፈጠረች?
እኛም ያው በስነ ስርዓት ነው ያደግነው። እንግዲህ የበድሪያ ልጆች ሲባል ራሱ ስማችን ራሱ ሲጠራ ታውቂያለሽ ሰፈር ውስጥ እንዴት እንደሆነ። አሁን ግን ጭራሽ ስማችን ጠፋ። እንደው በቃ አልኳችሁ የቤታችን ስም ጠፋ። በየሰፈሩ ቡና መጣጫ አረገችን እኮ። እንደው ለራሷ ባታስብ ለእናታችን አታስብም።
ምን ተፈጥሮ የኔ ልጅ ምንድን ነው?
አይ ያው እንደምታውቁት እንግዲህ የኛ ቤት የተከበረ ቤት ነው። ያው እንግዲህ ፈቲያ ደግሞ እንዴት እንዳደገች አላህ ነው የሚያውቀው። በቃ ስማችንን አጠፋችው እኮ በየቦታው እየሄደች ቤት እንኳን ባይመጣ ሰፈር ይኸው ነይ ውጪ እያለ ዘይቱን ነው ስኳሩን ነው እያቀብላት በዚህ ነው የምትሸወደው።
ስለ እኔ ፈቲያ ነው እያወራሽ ያለሽው ልጄ?
እኛ ቤት አሁን ከሷ ፈቲያ ውጪ ማን አለ ብለው ነው
እንዴ? ቆይ ማን ነው እሱ እየሰጣት ያለው? ባሏ እየላከላት ይሆን?
ባሏን አናውቀውም እንዴ? እንዴ በደህና ነገር ብትተላል ጥሩ፣ በዘይት በስኳር ባለቤቷ እዛ ስንት ቦታ ይሰራል፣ ለፍቶ ለፍቶ ምን ብሎ ይመጣል። እሷ በዘይትና አክስቴ እኔ ለማውራት ራሱ በጣም ነው የሚያሳፍሩ። በቃ በዘይትና በስኳር ነው የምትደለለው። እኔ በቃ በ10 ወንድ እያመጣች በቃ እንዲሁ ሰፈር ውስጥ ሌላ ቦታ ቢሆን ሰፈር ውስጥ የምትቀባበለው አክስቴ።
እሷ ስኳርና ዘይት ቸግሯት ፈቲያ?
አይ ቸግሯት ነው ብለሽ ነው እንዲሁ ምክንያት ለማድረግ ነው እንጂ እንግዲህ ቢቸግራትስ እንደው እኛ እንደ ተከራይ አይደለም።
ምንድን ነው
እኛ እንደው አሁን እናቴ አሁን እንደኔ ነው የምታያት እንደ ልጇ ስኳርና ዘይት ቸገረኝ ብላ ብትጠይቀን እኛ እንደው ካለለ ባይኖረን እንኳን ከቤት ውስጥ እንሰጣታለን እኮ እንደው እንደ ምክንያት ላርግ ብላ ነው እንጂ። እኔ እንደው የፈቲያ አክስት እዚህ ጋር ቆሜ የጠበቅኩት በቃ አለ ለእርሶ ማስቤ ነው። እንደው የኛ ቤተሰብ እሺ አንዴ እንትን ተብሏል። የእናንተን ቤተሰብ እንኳን ለእናንተ እንኳን አታስብም። እንደው እንደ እናት አሳድገዋት እንደው እንዴት ነው በጣም የሚያሳፍረው እኮ።
እስቲ እሱማ የቤቱም የቤተሰቡም ስም ከጠፋ እኮ ቆየ።
ምን አይነቷ ወረኛ ናት?
አይ ዘለሽ ሰው ላይ ፊጥ ማለትሽን አቁሚና ኑሮሽን መርምሪ።
በተቻለሽ መጠን ግን
ስትቅለሰለስ እኮ በጣም ምንም የማታውቅ ጨዋ ነው የምትመስለው።
አንቺ እንዴት አይነት ወራዳ አድርገሽ ነው የምታስቢኝ? አንቺ አንቺ እንዳልፈራ አላህን አልፈራም እንዴ አንቺ?
ልክ አሁን እንደምትሰራ አይነት ስራ። ዝም በል በእናትህ፣ አላህ አላህ አትበል። በዚህ በወራዳ ስራ አላህን አትጥራ። ጥሩ ስራ የሚሰራ ሰው ትመስላለህ አላህ ስትል።
በቃ ዝም በይ።
ወዳኛለች፣ አፍቅራኛለች፣ ስላገባኋት የትም አትሄድም ብለህ አስበህ ከሆነ ታየኛለህ። ምን እንደማደርግ አሳይሃለሁ።
ማውራት የምትፈልጊውን ሁሉ ተናገርሽ አይደል? ግን አንድ ነገር ልምከርሽ፣ በተቻለሽ መጠን ነገ ላይ የሚጸጽትሽን ነገ ላይ የሚረብሹሽን ቃላቶችን አትጠቀም።
አይረብሽም፣ አይጸጽተኝም።
ይኸውልሽ ውዴ ተረጋጊ፣ ራስሽን አረጋጊ ነው እያልኩሽ ያለሁት።
ጀሚል ውዴ አትበለኝ። ውድህማ በሆን ኖሮ ሌላ ሴት ጋር ባልሄድክ ነበረ። ውዴ የሚባለው ዝም ብሎ ውዴ የሚባል ይመስላል አይደል? ውድ ነገርን ነው ውድ ብለህ የምትጠራው። እሺ እኔ ለአንተ ደግሞ ውድ በሆን ኖሮ ርካሽ ቦታ ባልተገኘክ። አዎ፣ ለነገሩ ትክክል እኮ ነህ። ፍቅር አረጀብህ። የኔ ፍቅር እጅ አለክ አይደለም?
አረ ይበቃሻል ውዴ። እስካሁን ድረስ እኮ የምሰማሽ ትክክል ስለሆንሽ አይደለም። በቃ ማውራት ያለብሽን ነገር ሁሉ አውሪና ይውጣልሽ ብዬ ነው። እንዴት የወረደ ሰው አድርገሽ ብታስቢኝ ታውቂያለሽ። ትዳር ኖሮት ሌላ ዚና ቢፈጽም እኮ ወይንም ዚና ቢፈጽም ሸሪያው ራሱ ይገደል እኮ ነው የሚለው።
ባልሽን መርምሪ። ምንድን ነው እንዲህ አይነት ዘሎ የሰው አናት ላይ ፊጥ ማለት?
እሷማ የያዘ ይዟት ነው እንደዚህ የምታወራው ስለኔ።
ምን ነው ልጅቷን እንዲህ እንደመሽገር አንቺስ ተጣበቅሽባት? ምን አረገችሽ? ምን ሁኚ ነው የምትዩ? የሰው ልጅ እንዲህ ነው እንዲህ ነው የያዘ ይዟት የምትዩ?
ተይው አክስቴ፣
ምንም ያደረገችው ነገር የለም። ያየችውን እውነት በመናገሯ ምን አጠፋች?
ተይው አክስቴ፣ አንቺ የማታውቂው ነገር አለ፣ ብዙ የማታውቂው ነገር አለ።
ትክክል ናት። ምንድን ነው የማላውቀው? እስኪ ተናገሪ።
ተያት።
እ?
ተጫዎች። ባለቤቴ ሞጣ ብላለች። እንግዲህ እስክትመጣ ድረስ እንዳይደብርሽ።
ባለቤትህ ነገር ጠብቀን የገባው ሲጀምር የገባው
ምን አልሽ?
እዚህ እኔ የምልህ ነው።
አቤት።
ያው እንግዲህ ቅር ካላለህ አንድ ነገር ላደርግልህ ነበር።
ምንድን ነው እሱ?
ትንሽ የስጦታ ነገር ነበረች።
ስጦታ?
ምነው ቅር ይላል?
ማለቴ አስፈላጊ ነው ስጦታ?
አይ ያው ለማሚ እንግዲህ ስራ ሄደ ስትመጣ አስፈላጊውን ነገር የሚያስፈልጋትን ጠይቀላት ታመጣ የለ እሱ ነች። ደግሞ እኔ ትንሽ ነገር ላደርግልህ ፈልጌ።
እኔ እኮ ለእናትሽ ስራ ሄጄ ስመጣ ሽቶውንም ከሰሉንም ወይ ቡናውንም ይዤ የምመጣው እኮ ሌላ ውለታ ማሳደር ፈልጌ አይደለም። አንቺን ደግሞ እንደዚህ እንድትጨነቂም አይደለም። ይሄን ያክል ትልቅ ነገር ያደረግኩት ነገር የለም። ምን ችግር አለው? የአንቺ እናት ማለት ለእኔም እናቴ ናቸው። በዚህ ላይ አንድ ግቢ ውስጥ ነው የምንኖረው አይደለም? ይሄን ያክል ለምን ተጨናነቅሽ አንቺ?
እሱማ ልክ ነህ እኮ ግን ያው
ኧረ ቀለል አድርጊው። ሰው ካለው ነገር ላይ ቢያካፍል እኮ ምንም ችግር የለውም። ፍቅር ይበዛል፣ ፍቅር ይጠነክራል። በዚህ ላይ አንድ ግቢ ውስጥ እየኖርን ያለ ነው አይደለም? መተሳሰባችን፣ መዋደዳችን፣ መከባበራችን ይጨምራል እንጂ ምንም ሌላ ነገር ወይ ውለታ ነገር አስቤ አይደለም ይሄን ነገር ያደረግኩትና አንቺንም በዚህ ደረጃ ሊያስጨንቅሽ አይገባም።
እሱማ ግን ምርጫህን ባላውቅም
ሱመያ እንዲህ መቸገር እኮ አልነበረብሽም።
ኧረ ችግር የለውም። ያው እንግዲህ አንተን ምርጫ ብዙም ባላውቅም ይሆናል ብዬ አስባለሁ።
ለማንኛውም በጣም አመሰግናለሁ።
ኧረ ችግር የለውም እንዴ።
ግን እባክሽን እባክሽን ለእናቴ እንደዚህ ያደረግ፣ ለእናቴ እንደዚህ ያመጣ፣ ለእናቴ እንደዚህ ያደረግ ብለሽ ልክ እንደ ትልቅ ውለታ ቆጥረሽ ይሄን ያክል ራስሽን አስጨንቀሽ እንደዚህ ማድረግ አልነበረብሽም።
ለማዬ ያረክ ማለት ለእኔ ያረክ ማለት ነው። እንግዲህ ያው ለእኔ ባታረግም ችግር የለውም።
እርግጥ ነው ለአንቺ አድርጌ አላውቅም፣ ለእናትሽ ነው የማደርገው። ያው እናትሽ ማለት ደግሞ አንቺ ነሽ ብዬ ስለማስብ ነው።
ልክ ነው። ያው የእናቴ ደስታ የእኔ ደስታ አይደል? ይበልጡንም ያው ለእኔም ብታረግ እማዬም ደስ ይላታል እኮ።
ለማንኛውም በጣም ያምራል። ደግሞ ሰዓት እንደምወድ ማን ነገረሽ?
ያው ልቤ ነው፣ ሌላ ማን ይነግረኛል? እና ወደድከው?
አዎ በጣም። እኔ ግን የምሬን ነው የምልሽ፣ ይሄን ያክል መቸገር አልነበረብሽም። ለማንኛውም ይህንን ስጦታ ተቀብዬሻለሁ። ከዚህ በኋላ ግን please እንደዚህ አይነት ነገር እንድታመጪልኝ አልፈልግም፣ እንድትቸገሪ አልፈልግም። እሺ?
ኧረ ችግር የለውም። ደግሞ አይገባም እንዴ? በልቶ የሚያመጣል መሰለው እኔ ስለምወደው እንጂ።
ምን አልሽኝ?
ኧረ እዚህ ነው።
እሱ እንደዚህ ዕቃ እያመጣ እንደዚህ እያደረገ ለእናቴ እኔ ስለምን የሆነ ነገር አላደርግለትም ብለሽ ይሄን ያክል ጭንቀት ውስጥ መግባት አልነበረብሽም።
ባታረግ ራሱ እኮ ይህ ፈገግታ፣ ሰላምታ፣ ስትገባ ስትወጣ በቃ ትህትና ራሱ ደስ ሲል እኮ ነው። እንደ ነገር እኮ ደስ ሲል ምን ሆነ?
ፈገግታ እኮ መልካም ነው። እንደውም ከፍትፍቱ ፊቱ ይባላል አይደል? ፈገግ ማለት የአላህ ሰላምታ ሰላሙ አለይኩም ማለት ምን ችግር አለው? አይከፈልበት። መልካምነት እኮ ለራስ ነው።
አንዬ።
አቤት።
ያው እንግዲህ ሰዓቱም ከጠበበህ ምናምን ሽቶም እንዲቀየርልህ ከፈለክ ችግር የለውም። እንሄድና በኋላ ላይ እናወራለን፣ ሻይ ቡና እንላለን። በዛውም ቦታውን አሳይሃለሁ። ስትመጣ ደግሞ ሽቶ ተቀብተሃት ና ለእኔ ብለህ በጣም መወዳት።
አስፈላጊ ነው ሻይ ቡና ማለቱ?
ችግር የለውም። ምን ችግር አለው? መዘያየሩ ነው።
እስቲ ከባለቤቴ ጋር አብረን እስኪ እንወጣለን፣ እናገኝሻለን ኢንሻአላህ። እሺ።
ባለቤት የለኝም እንዴ ደግሞ እሷን ያንጓፈፋል ያመጣልኝ እሱን የፈለኩት።
ሰላሙ አለይኩም አይባልም እንዴ ሲገባ? ምን ሆነሻል? ምን ገጠመሽ? ስትወጪ ሰላም አልነበርሽም እንዴ?
የመጣልህን ስጦታ እያየህ ነው። በጣም የተደሰትክ ትመስላለህ።
አልገባኝም። ስለምንድን ነው የምታወሪው?
ስለመጣልህ ስጦታ ነው የማወራው።
እንትና መታ ነበር። አዎ ሱመያ
መታ ነበር። እኔ ስወጣ ጠብቃ ነው እንዴ እሷ ደግሞ የምትመጣው? እኔ እያለሁ ለምን አትመጣም? ቆይ ነው እኔ ስወጣ እየጠበክ ነይ ትላታለህ።
ሰጠችኝና ሄደች። ደህና ነሽ ግን?
ደህና ነኝ። ምን ነው ጤነኛ በሽተኛ መሰልኩ?
እንደዛ አልወጣኝም። የማውቃት ባለቤቴ እንደዚህ አይደለችማ። ምን ይሁን ብዬ ነው ባለቤቴ ከቤት ስትወጣ ሌላ ሴት ደውዬ ነይ ብዬ ቤቴ የምጠራው?
ምን አውቃለሁ፣ ማውራት የፈለጋችሁት ነገር ካለ ምናልባት።
ትሰሚኛለሽ? ማውራት የፈለግኩት ነገር ቢኖር ኖሮ እቤቴ አይደለም የምጠራት። ከፈለግኩ ውጭ አልወጣም እንዴ ሌላ ቦታ? ምን አስጠራኝ ቤቴ ውስጥ? ይሄን ያክል ደደብ ሰው አይደለሁም።
አረ ውጪ ለመቅጠርም አስበዋል።
አዎ እንደዛ አይነት ሰው በሆን አዎ እንደዛ ነው የማደርገው እንጂ ቤቴ አልጠራትም። ምንድን ነው የምትይኝ?
አሃ ለጊዜው ነው ፍላጎት የሌለህ ማለት ነው። ወደፊት ያ ፍላጎት ይመጣል።
አዑዙ ቢላሂ ሚነ ሸይጣን ረጂም።
እኔ እኮ ከ field ተመልሰሃል፣ ይደብርሃል፣ አይምሮህን ዘና ማድረግ አለብህ ብዬ እንውጣ እንኳን ስልህ ደክሞኛል እረፍት ማድረግ አለብኝ ነው የምትለኝ። ለካ አንተ ከእሷ ጋር ተመቻችተህ ለማውራት እንዲመች ነው።
ፈቲያ ግን ደህና ነች ዛሬ?
ፈቲያ ፈቲያ እኔ ጭራሽ በሙሉ ስሜ ፈቲያ ብለህ ጠራኸኝ።
እና
ይሄ ነበር የቀረ።
ምን አድርግ ነው የምትይኝ?
ባለትዳር እኮ ነህ።
አውቃለሁ እሱን። ምን አደረኩኝ?
ባለትዳር ወንድ ከአጅነብይ ሴት ጋር አይቀመጥም ሚስቱ በላይ።
አዎ ነውር፣ ትልቁ ነውር ደግሞ ምን እንደሆነ ልንገርሽ። እቤትሽ ሰው ሲመጣ ውጣ ብሎ ማባረር ትልቅ ነውር ነው። እንዲወጣ ማድረግ ነው። እኔ ደግሞ እንድትወጣ ነው ያደረኩት። ሌላ ምንም ያደረኩት ነገር የለም።
እሷ እንደሆነ ሲጀምርም ስነ ስርዓት አልፈጠረባትም። ቆይ ስጦታ የምታመጣው ለእናትየው፣ እሷ ምን ቤት ናት? ለአንተ ስጦታ የምትሰጥክ?
ያው እናቷ ማለት እሷ አይደለች?
መስጠትም ካለባት እናትየው ናቸው መስጠት ያለባቸው። ምን ቤት ናት እሷ?
ምን ችግር አለው? ይዛ መጣች አይደለ? በቃ ተቀበልኳት። ሌላ ነገር የተፈጠረ ነገር አለ? ሌላ ታሪክ የተፈጠረ ነገር አድርገሽ የምታወሪው?
ይዛ መጣች፣ ተቀበልካት።
አዎ።
ቆይ ቆይ፣ አንተ ከመቼ ጀምሮ ነው ለስጦታ ቦታ ይኖረክ?
ታውቂኛለሽ በደንብ አድርገሽ። ለስጦታ ቦታ ኖረኝም አልኖረኝም የሰው ስጦታ ግን እምቢ ተብሎ አይመለስም። Okay, that much ባለጌ ሰው አይደለሁም። በደንብ ታውቂኛለሽ እኔን።
ለነገሩ ምን ስጦታ ብቻ ሻይ ቡና ለማለትም ተቀጣጥራችሁልኛል አይደል? ሽቶዬን ተቀብተህልኝ ና አለች። ተቀብተህላት ትሄዳለህ። ምን ችግር አለው?
እንደዛ ነው ነገሩ። ያንዳንዷን ነገር ተደብቀሽ እየሰማሽ ነበር?
አዎ እየሰማው ነበር።
በጣም ጥሩ። በጣም ደስ ብሎኛል ስለሰማሽ። አየሽ?
በገዛ ቤቴ እኔም ባዳ አድርጋችሁ እናንተ እዚህ የወደ ወዳችሁን ታወራላችሁ።
በሚገባ ምን እንዳወራው ምን እንዳላወራው በሚገባ ሰምተሻል ማለት ነው። ስለዚህ ሻይ ቡና የተባለውንም ነገር እንደማልፈልገውና ባለቤቴን ይዣት እንደምወጣ የተናገርኩትንስ አልሰማሽም?
እያስመሰልክ ነው፣ እያስመሰልክ ትወና ትችልበት የለ።
ስታውቂኝ እኔ አስመሳይ ነኝ? አስመሳይ ነኝ ወይ እኔ? እንደዚህ ነው የምታስቢው? ይኸውልሽ ይህን ስጦታ እንደፈለግሽ ማድረግ ትችያለሽ። ሽንት ቤት እከተዋለሁ ብትይ ግን እኔና አንቺ የመጨረሻ ይሆናል። እሺ ጨርሻለሁ።
አንገበገበህ አይደል? ጭራሽ በእሷ ምክንያት እኔ ላይ ትጮኻለህ። አንተማ ተለውጠሃል። ወይኔ እቺ የተረገመች ትዳራችን ላይ እንደዚህ ውሃ ትድፋበት። ቆይ ደግሞ ባልሰራላት። ቀሽ አንቺን ነበር እንደዚህ አንስቶ ማሽቀንጠር። ለነገሩ በምን አቅም ይችላታል ወደላ እንዲህ የምታክለው።
አንቺ ልጅ በዚህ ሰውዬ ምክንያት እንደው ከስንቱ ተጠማምደሽ ነው የምትቀሪው። ከቤተሰብሽ እሺ፣ እንደው ከጎረቤትም እንደው ሰላም አግኝተሽ መኖር አትፈልጊም እንዴ? ነገ ጠዋት እኮ አፍንጫሽን ላሽ ብሎሽ ጥሎሽ የሚሄድ ነው። ሲቀር ይቀራል እኮ ሰሚኛለሽ። ባዳ ነው ወንድ ልጅ አይደለም ሳትወልጂ ወልደሽም ባዳ ነው። ሲቀር ይቀራል እንዴ። ሰላም መኖር ያቅትሻል እንዴ? አንቺ ምንድነው ከዚች ልጅ ጋር የሚያባላሽ?
እሺ እሺ፣ ተይው ተይው።
እተዋው። እኔ ነገር የመምዘዝና የማማዘዝ ፍላጎት ኑሮኝ አልመጣም። እንዴ አንቺ ምን ነው ለሱ ጥብቅና ልቁማልሽ? ሰው ሆኖ እንኳን ቢሆን ጥሩ። ኧረ የወደደ አበዳሉ እንዴ አትይኝ። ምን እንደምገላምጪ እንዴ? ግልምጫውን ምን አመጣው? እወጣልሻለሁ። ሂጂልኝ ከሆነ ተነስቼ ውልቅ ብዬ እወጣልሻለሁ። ውጪ ነው አታፍጥጭብኝ አንቺ። እንዴ ምን ክፉ በተናገርኩ? የምን መፋጠጥ ነው? ኑሮሽን መርምሪ፣ ባልሽን ተከተይ። እንዴ ለመነፋረቅ የሚያምርሻል እንዴ? እንዴ ምን ተደረግኩ ነው እንዴ? ጉድ እኮ ነው እንዴ መነፈራረቅ። እኛ ምን አገባን? ኑሮ ብለሽ ካልሽ ኑሪ። ይሄ የተጨማለቀ ኑሮ መምራት ከፈለግሽ መብትሽ ነው።
አይ ጉንፋን ስለያዘኝ ነው ትንሽ።
ነው እችንማ መንገድ እኛም አልፈንባታል። እችን ማስመሰል እኛም አልፈንባታል። ለምን ተነካብኝ ነው? ለምን ተነካብኝ? ለምን ተናገሩብኝ?
አላልኩም እኔ።
አይ ምን ነው ሳይቸግረኝ እንዲህ ልኳካ እንዴ? ይሄ ብቻውን መኖርና መሮጥ ያልቻለ